ተመስገን ላረክልኝ ነገር እንኳን ባይመጥንህም ተባረክ አባ ተባረክ፣ ለውለታ ምላሽ ምስጋና ላብዛልህ። በጭንቅ ቀኖቼ ሁሉ ከጎኔ ነህ፣ ስብራቴን ሳካፍል መቼ ደከመ፣ ሁሉ በተወኝም ጊዜ የትም አልሄድም።
ማለት ወዳጆቼ፣ አዎ ብዙ ጥረት አድርጌያለሁ፣ እንግዲህ ወዲህ የራሱ ፋንታ ነው ብለን የምንል ከሆነ እኛ ሰራተኞች አይደለንም። የምንሰራውም ህንፃ ለራሳችን ጥቅም ማግኛና መክበሪያ ሊሆን ይችላል፣ ስም ማስጠሪያ። የሰው ህይወት እንደውም እኮ በሐጌ መጽሐፍ ላይ የሰው ህይወት ፈርሶ እናንተ በተሸለሙ ቤቶች መኖራችሁ የአግባብ ነው ወይ ብሎ እኮ ተናግሯል። ይህ ዳዊት እኮ ለዓይኖቼ ሽፋሽፍት አልሰጥም፣ በቃ የእግዚአብሔርን ቤት እሰራለሁ ብሎ ተነሳ። እኔ ባማሩ ቤቶች እንዴት እኖራለሁ? የእግዚአብሔር ቤት ፈርሶ፣ ስለዚህ እንቅልፍ የለኝም፣ ለዓይኖቼ ሽፋሽፍት አልሰጥም አለ። ስለዚህ እኛ ሊቆረቁረን ይገባል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። እግዚአብሔር የእንደገና አምላክ ነው። አዎ እንደ ነህምያ አዎ ልንጸልይ ይገባል፣ ልናለቅስ ይገባል። እግዚአብሔር የተመሰገነ። ኑና የኢየሩሳሌምን ቅጥር እንስራ ብለን ደግሞ announce ልናደርግ ይገባል። በእግዚአብሔር ቤት ስራ ጉዳይ ግድ ሊለንና ልንቀሰቀስ ይገባል። እና ነህምያ በጣም ደስ የሚለኝ ነገር ኑና የኢየሩሳሌምን ቅጥር እንደገና እንስራ ብሎ እግዚአብሔር የእንደገና አምላክ መሆኑን ሲናገር፣ ሲያበስር፣ ሲያውጅ ነው የምንመለከተው። እና አነበዋለሁ ያንን ክፍል ደግሜ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዲሱ ትርጉም በተለይ በደንብ ይገልጸዋል። ከዚያም ያለንበት ችግር ይኸው ታያላችሁ፣ ኢየሩሳሌም ፈርሳለች፣ በሮቿን በእሳት ጋይተዋል። አሁንም ኑና የኢየሩሳሌምን ቅጥር እንደገና እንስራ፣ ከእንግዲህ ወዲህ መሳለቂያ አንሆንም አልኋቸው ይላል። እንደገና እንስራ። አንድ ጊዜ ልትሰራ ተነስተህ ተበላሽቶብህ ሊሆን ይችላል። ሁለተኛ ጊዜ ተነስተህ ተበላሽቶብህ ሊሆን ይችላል። ወይም ደግሞ ሳይሆንልህ ቀርቶ በቃ ትተኸው ሊሆን ይችላል። ነገር ግን እግዚአብሔር የእንደገና አምላክ ስለሆነ እንደገና እንስራ ብሎ ዛሬ ይናገራል እግዚአብሔር። አዎ ብዙ የሚሰሩ ቅጥሮች አሉ። መሰደቢያ መሳለቂያ የሆኑ ቅጥሮች፣ ህንፃዎችን እያልኩ አይደለም። ዛሬ ክርስቶስ የሞተለት ቅጥር የሰው ህይወት፣ አዎ ትዳር ሊሆን ይችላል። ሰዎች backslide አድርገው ሊሆን ይችላሉ። አዎ መንፈሳዊ ህይወታቸው ፈርሶ ሊሆን ይችላል። ትዳራቸው የፈረሰ ይኖራል። ህይወታቸው የፈረሰ ይኖራል። አዎ በአንድ ወቅት አገልጋይ ሆነው ዛሬ ላይ ባለ ህይወታቸው በተበላሸ የህይወት መስመር ውስጥ ሊሆኑ ያሉ ሊኖሩ ይችላሉ። ብዙ አይነት። ስለዚህ ዛሬ እኔ የምለው ስለ ህንፃ ሳይሆን ህንፃውንማ ገንዘብ እስከተገኘ ድረስ ማንም ይሰራዋል። Contract ወስደው ኢንጂነር የሆኑ ሰዎች በደንብ በፕላን ይሰሩታል በአማረ ሁኔታ ገንዘብ ካለ ቅዱሳን ከሰጡ። ነገር ግን ገንዘብ የማይገነባው የሰው ህይወት፣ ነገር ግን ኢየሱስ የእግዚአብሔር ልጅ በእግዚአብሔር መልክ ሲኖር ሳለ የባሪያን መልክ ይዞ መተካከል እንደሚገባው ባለመቁጠር ለመስቀል ሞት ታዞ ደሙን ያፈሰሰበት የሰው ህይወት ምንም ሊገነባው አይችልም። የሚገነባው ይሄ የእግዚአብሔር ቃል፣ የሚገነባው የጌታ ምሕረት ነው ወዳጆቼ። ስለዚህ በእግዚአብሔር ምሕረት ወደ እነዚህም ሰዎች ልንሄድ ይገባል። እንደገና ጊዜ ሰጥተን እድል ሰጥተን ተስፋ ባለመቁረጥ እግዚአብሔር የእንደገና አምላክ ነው። ህይወትህን ሊያነሳው ይፈልጋል። ትዳርህን ሊፈውሰው ይፈልጋል። ሊጎበኘው ይፈልጋል። እኔ የእግዚአብሔር መልእክተኛ ነኝ፣ ወደ አንተ ተልኬያለሁ ልንለውና ያንን ሰው በጌታ ጸጋ በጌታ ምሕረት ልናጽናናው፣ ትዳሩ ፈርሶ እንደሆነ ትዳሩን ልንገነባለት፣ ህይወቱ ፈርሶ እንደሆነ ህይወቱን ልናሳምርለት ይገባል።
ከእግዚአብሔር ቤት ጠፍቶ ከሆነ ፈልገን ልናገኘው፣ ተንሸራቶ የስተት ትምህርት ወስዶት ከሆነ፣ ባልባሌ ዓለማዊ ምኞት ወስዶት ከሆነ፣ ባልባሌ ሰፈር ውስጥ ሆኖ ከሆነ ሄደን ልንጎበኘው፣ ቢያንስ ምንም ባናደርግለት ጌታ ይወድሃል ልንለው ይገባል ወዳጆቼ። አዎ፣ በዚህ በውጭው ዓለም የአብዛኛው ክርስቲያን ህይወት የፈረሰው በትዳር ዙሪያ፣ ትዳር ፈረሰ ማለት ይኖርብናል። ልንጎበኘው ይገባል። የፈረሰውን ቤቱን፣ ትዳሩን፣ ኑሮውን እንደገና መልሰን ልንገነባ በእግዚአብሔር ቃል ያስፈልጋል። ትዳሩ ፈርሶ መጥቶ እኛ ጋር መባ ቢሰጥ፣ አስራት ቢሰጥ፣ መጥቶ እጁን ወደ ላይ አንስቶ ቤቱ ፈርሶ ቢዘምር ምንም ትርጉም የለው። ልንደክምለት ይገባል። ባላደራ ነኝ የምንል፣ አገልጋይ ነኝ፣ full time አገልጋይ ነኝ የምንል ከሆነ፣ የቤተ ክርስቲያን መሪ ነኝ የምንል ከሆነ ግድ ሊለን ይገባል። አለበለዚያ ደሙን እግዚአብሔር ከእጃችን ይፈልጋል። አዎ፣ ዛሬ እኮ ቤተ ክርስቲያን በመሳለቂያን በስድብ ውስጥ ነው፣ በነውር ውስጥ ነው። እናንተም ብሎ ክርስቲያን እየተባልን፣ እናንተም ብሎ አገልጋይ፣ እናንተም ብሎ አማኝ እየተባልን ከሀገር ቤት እስከ ውጭ ሀገር ድረስ እየተነቀፍን አይደል እንዲህ ያለ ነው። መቼ እናንተ ቤታችሁን እንኳን መች ትጠብቃላችሁ? እርስ በርስ እንኳን መች ትስማማላችሁ? በከተማ ላይ ሰላም እንኳን መች ትባባላላችሁ? ከተጣላችሁ እርቅን መታረቅን መች ትወዳላችሁ? ለገላጋይ አስቸጋሪ ናችሁ እየተባልን አይደል እንዲህ ያለ ነው። ህይወታችን እኮ በደጅ መልካም አይደለም። በውጭ ባሉት ዘንድ መልካም ምስክር ይሁንልህ ይላል። ምስክርነታችን እኮ ተበላሽቷል። ዛሬ ዛሬ በጣም እየተበላሸች ያለችዋ ኦርቶዶክሳዊቷ ሳይሆን ወንጌላዊቷ ሆና ተገኝታለች። ለዚህ ነው ዛሬ በእንዲህ መልኩ የመጣሁት። እና ብዙ ነቀፋ በሀገር ቤትም አለ፣ በውጭውም ሀገር አለ፣ ብሷል። በውጭውም እንደውም በጣም እኔ single mom መሆን ተመችቶኛል ብላ በአንድ አፍታ ለስንት ዘመን የገነባችውን ቤቷን ታፈርሳለች። መንግስት እኔን ከረዳኝ who cares፣ ኖረ አልኖረ የራሱ ፋንታ እየተባለ ለትዳሯ የምትከፍለው ዋጋ የለም። ውጭ ሀገር ከመጣች በኋላ ኑሯን አሳምራ ተሸልማ መኖርን ነው የምትወደው ሴቲቱ። ወንዱም ደግሞ እንደዚሁ ያሳዝናል። ብዙ የፈረሰ ቅጥር አለ ወዳጆች፣ እውነት እውነት ከተነጋገረ ብዙ የፈረሰ ልናለቅስበት የሚገባ፣ ልንጾምበት የሚገባ አያሌ ቀን ወዳጆች ከስብከቶቻችን ቀንሰን ኡኡ ልንልበት የሚገባ ብዙ ነገር በሀገር ቤትም በውጭውም ሀገር አለ። ብዙ አሳፋሪ ለወንጌል እንቅፋት የሆነ ነገር በአምልኮ በሉ፣ በአምልኮ ራሱ በጣም በቃ አምልኳችን እየተነቀፈ ነው ያለው። ሰዎች ጌታን የማያውቁ ሰዎች ወደ ጌታ ኑ ስንል እነሱ ደግሞ ይሄው የእናንተ ነገር እንደፈለጋችሁ እየሆናችሁ እያሉ እየዘበቱብን ነው በሚዲያ ያሉት። እንዴት አድርገን ሰውን ወደ ጌታ ማዳን እናምጣ? እንዴት ያችኛዋን ቤተክርስቲያን ወደ ትክክለኛ እውነት ከጣዖት አምልኮ፣ ከድግምት፣ ከአስማት፣ ከተለያየ ነገር አላቀን እንዴት ወደ ህይወት እንጥራ? እዚህ ጋር የአምልኮ ነፃነት ተብሎ ብዙ አይነት ስህተቶች እየተደረጉ ነው ያሉት። እኔ ማለዳ ላይ አንድ ቃለ መጠይቅ ፓስተር ካሳሁን ለማ የቆየ አገልጋይ አለ፣ ፓስተር አብይ ሐዋዝ የሚባል፣ ስለ አምልኮ ሲናገር በጣም ነው ልቤ የተነካው። በጣም በሚገርም ሁኔታ ነው የገለጠው። ክፍል 2 ላይ የቀረበውን ቪዲዮ ሄዳችሁ መስማት ትችላላችሁ። አምልኮ ማለት ምን ማለት እንደሆነ ከእግዚአብሔር ቃል አጣቅሶ ነበር ያስተምር የነበረውና ቪዲዮውን share አደረግኩ። ገረመኝ በጣም። አምልኮ አንዱ እግዚአብሔርን መፍራት ነው አለ። አምልኮ ሌላኛው አምልኮ አብርሃም ለተገለጠለት ለእግዚአብሔር መሰዊያን አደረገ አለ። አምልኮ መገለጥ አለው። አዎ፣ ለተገለጠልን ለእግዚአብሔር ነው። በመጀመሪያ አምልኮ በህይወታችን መገለጥን ሊያመጣ ይገባል ነው ያለው። ሳይገለጥልን ብናመልክ የ repetition አምልኮ፣ የድግግሞሽ ወይም ደግሞ በአእምሮ ቀመር የሆነ አምልኮ ነው። አእምሮ የወለደውን አምልኮ ነው የምንሰጠው። ነገር ግን መገለጥ ካለው አይደለም የእኛን ነፍስ የሌሎችን ነፍስ ይባርካል አለ። የእግዚአብሔርን presence ያመጣል እያለ በኃይል ነበር ይናገር የነበረው። በጣም ነው እኔ በቃ ሲዘምር ነው የማየው። በኃይል ኃይለኛ worshiper ነው። በጣም አይቼዋለሁ በተለያዩ crusade ኦች ላይ፣ የቆየ የድሮ አገልጋይ ነው። ነገር ግን እንዲህ ባለ መልኩ የእግዚአብሔርን ቃል ይገልጣል ብዬ አልገመትኩም። እና በጣም ለተገለጠለት መገለጥ ነው አለ በቃ አምልኮ። ሁለተኛው ደግሞ ምንድን ነው አለ? አምልኮ የውስጥ መንፈስ መነካት ነው አለ። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። መንፈሳችን ከእግዚአብሔር መንፈስ ጋር connect ማድረግ አለበት። ውጫዊ አይደለም አለ። ውጫዊ ስርዓት አይደለም አምልኮ። ውጫዊ ገጽታ አይደለም አምልኮ። አምልኮ ውስጣዊ ነው፣ eternal ነው፣ የመንፈስ ነው። መንፈሳችን ጋር መምጣት አለበት ጌታን ለማምለክ አለ። የእግዚአብሔር መንፈስ የተሰበረ መስዋዕት ነው ብሎ መዝሙር 50ን ጠቅሶ፣ ሶስተኛው ደግሞ እግዚአብሔርን በመፍራት እናምልክ፣ እያመለክን የምናመልክበትን ጸጋ እንያዝ ብሎ በጣም ቁልፍ ቁልፍ ሀሳቦችን ተናገረ። ዕብራውያን መጽሐፍ እንደው ቃሉን ላለማንጠባጠብ ዕብራውያን 12 ቁጥር 28 ላይ ነው የጠቀሰው። ስለዚህ የማይናወጥ መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ፣ አምላካችን በእውነት የሚያጠፋ እሳት ነውና። ዛሬ በየ evangelical church የሚደረገው አምልኮ እግዚአብሔርን በማክበርና በመፍራት የሆነ አምልኮ ነው? እንቅስቃሴያችን ራሱ ይናገር የለ? ግዴለሾች አይደለ? እንዲህ የእግር አምልኮ ጀምረናል። እንደዚህ እግራችንን እያማታን በቃ እንደፈለግን። እግዚአብሔር እኮ የሚያጠፋ እሳት ነው። አዳኝ እንደሆነ ሁሉ፣ ፍቅር እንደሆነ ሁሉ የሚባላ እሳትም ነው። በጸጋ ነው የምታመልከው፣ ብቁ ሆነህ አይደለም። እንዲህ ሰው ቤት እንኳን ሄደህ የማታደርገውን ነገር እግዚአብሔር ቤት ስታደርግ በጣም አያሳፍርም? ነውር አይደለም? ነፃነት ነው። ምን ችግር አለ? መንፈስ ቅዱስ ነው። መንፈስ ቅዱስ እንደፈለግ ሁን አለህ እንዴ? እንደፈለጉ ቅጥ አምባሩ በጠፋ ሁኔታ የሚያመልኩ አማኞች የሉ? ለሰው መዘለፊያ መሰደቢያ የሆነ በጣም ነውር የሆነ ነገር እየተገለባበጡ በቃ እንደፈለጉ እየሆኑ ያንን ቪዲዮ እየቆረጡ እያወጡልህ በቃ እንዴት አድርገን ወንጌል እንስበክላቸው? እና እግዚአብሔርን መፍራት ዛሬ ከወንጌላውያን ቤተ ክርስቲያን በቃ ጥርግ ብሎ ጠፍቷል። ይህን ስንናገር አክራሪ ክርስቲያኖች ናቸው፣ ይወቅሳሉ አገልጋዮችን፣ አማኙን፣ መሪዎችን እንደዚህ ምናምን። እንዴ ታዲያ ይሄው ስማ፣ በቃ ይሄ የእግዚአብሔር ባሪያ ይሄንን እውነት በደንብ tangible በሆነ biblical እንትን truth ነገረ። ልንማር ይገባል ወዳጆቼ። እንዲህ ካሉ የቆዩ አገልጋዮች ልንሰማ ይገባል፣ ልንማር ይገባል። የአምልኮ መሪ መሆን ብቻ አይደለም፣ solo ዘማሪ መሆን ብቻ አይደለም። ተሰባስበን solo ዘማሪዎች ከቆዩ ዘማሪዎች መማር አለብን። አምልኮ እንዴት መቅረብ እንዳለበት እንደዚህ በደንብ አድርገው ከድሮ ጀምሮ አስተምር ነበረ ነው የሚለው። እንደውም ፓስተር ይሉኝ ነበረ እያለ ሲናገር በመጀመሪያው ቪዲዮ ላይ ሰምቻለሁ። እና የሚያስተምር ከሆነ ያስተምር፣ በር ይከፈትለት፣ አካሉ በአግባብ ይታነጽ፣ ሰዎች በስጦታቸው ያስተምሩ። ቢጋበዝ ምን አለ? በውጭውም ሆነ በሀገር ቤት እንዲህ እንዲህ አይነት አስተማሪ እንደነ ተስፋዬ ጋቢሶ ያሉ፣ እንደነ ፓስተር ታምራት ኃይሌ ያሉ ሰዎች እኮ ስለ አምልኮ ብዙ የሚሉት ነገር አለ። እነ አዲሱ ወርቁ፣ ወንድማችን አዲሱ ወርቁ፣ የቆዩ አገልጋዮች፣ ሌሎችም አሉ። እንዴ አሁን እኮ በጣም እኮ በጣም እኮ እንዴት አሳፋሪ ነገር ላይ ያለን መሰላችሁ። እግዚአብሔር በቃ መዘበቻ ሆነ። በቤት የማታደርገውን፣ በእናትህ በሚስትህ ወይም በሌላ ፊት የማታደርገውን ነገር እንደፈለክ በቃ ሰዎች ሲናገሩ አኩርፈህ ከቤተ ክርስቲያን ትጠፋለህ። የእግዚአብሔርን ቤት የመደዴ ቤት አደረግነው። በቃ በጣም አዝና አንዳንድ ቪዲዮ በጣም ነው የሚያበሳጨኝ እኔ። እንደውም የተሃድሶ ክርስቲያኖችን እንዳያበላሹብን እነዚህ ወንጌላውያን እያልኩ በጣም ነው የምበሳጨው። እግዚአብሔርን ካልፈራን የእኛን አምልኮ ዳንሳችንን እግዚአብሔር አይፈልገው። እውነት ነው፣ በመንፈስ ቅዱስ ኃይል ዳዊት ዘሏል። ነገር ግን እግዚአብሔርን ይፈራ ነበር።
እግዚአብሔርን ሳትፈራ የተቸችው እኮ ሜልኮል መካን ያደረጋት ዳዊት አይደለም እኮ። በዚህ በእውነት በሚያመልከው ሰው ላይ ያልሆነ አስተያየት በመስጠቷ ነው መካን የሆነችው። ለምን? እግዚአብሔርን እየፈራ ነው ዳዊት የዘለለው እንጂ በሜልኮል እይታ መንገድ አይደለም የዘለለው። ስሜቱን ሊያረካ አይደለም። ዝላያችንም ሆነ ሽብሸባችን ማንኛውም የምናደርገው ነገር እግዚአብሔርን ማክበር ካልቻለና የእግዚአብሔር ፍርሃት ከሌለበት ያስወቅሰናል። ወዳጆች፣ የእግዚአብሔርን ቤት የዘፈን ቤት አድርገነዋል። በቃ የቆየን አሁን ላይ የምናስመልክ ማንሽን solo ዘማሪ እና እንትን ከቆዩት ሰዎች ተማሩ። በቃ ዝም ብላችሁ አትዝለሉ እንዴ! ገና ለገና መሪዎች አልተናገሩም በሚል እንደፈለጋችሁ መሆን አለባችሁ እንዴ? ያለቅሰው በመከራ በሌሊት መዝሙር የተቀበሉ አሉ። መዝሙር ተቀበሉ፣ ብዙ ጊዜ አትጋበዙ። ወደ ጓዳችሁ ግቡና ጸልዩ። የእንባ ጸሎት፣ የእንባ መዝሙር አምጡ። በቃ እውነቱ ይሄ ነው። እንዴ ያ በሃይማኖት ቤት ያሉ ሰዎች እንኳን ሲያስቀድሱ እኮ በኦርቶዶክስ ቤተክርስቲያን ቅዳሴ ከመገባቱ በፊት ነው ፈርተው የሚመጡ። ከተገባ በኋላ አይነቃነቁም። እዛው ግንብ ስር አልቅሰው። እንዲህ አይነት ፍርሃት እንኳን የለም። አሁን ነፃ ወጥቻለሁ፣ እኔ በክርስቶስ ድኛለሁ። ታዲያ በክርስቶስ ነፃ ወጥተሃል። ማን ነፃነትን የከለከለ የለም። ነገር ግን እግዚአብሔርን የማይናወጥ መንግስትን ስለምንቀበል በማክበርና በመፍራት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። በማክበርና በመፍራት እግዚአብሔርን ማክበር የለብህም፣ መፍራት የለብህም። እግዚአብሔር የምሕረት አምላክ እንደሆነ ሁሉ እኮ የሚያጠፋ እሳት ነው። እግዚአብሔር እኮ የቆሎ ጓደኛ አይደለም። በምህረት በልጁ በኩል ቢጎበኝህም እኮ እግዚአብሔር አምላክ ነው። ፈርተህ ተንቀጥቅጠህ መሆን አለበት። ህልውናው ራሱ እኮ ያስፈራናል። አንዳንድ ጊዜ ያስለቀ ማነኝ እኔ ብለን በቃ እየየ ብለን በጉባኤ መሃል እኮ ስቅስቅ ብለው እኮ ዘምረው የሚያስለቅሱን፣ አልቅሰው ሰብከው የሚያስለቅሱን እኮ ብዙዎች አሉ። ዛሬ መወቀስ የለ፣ ለቅሶ የለ፣ ምን ጎደለበት? አልቅሶ ሲጸልይ ምን ጎሎበት ነው እየተባለ በውጭው ዓለምማ ምርመራ ይጀመርበታል። ምን ጎሎት ነው? ምን አጥቶ ነው? ምን ፈልጎ ነው? እንዲህ አይነት ክርስትና የለም ወዳጄ። እና ይሄንን ሰው ስሙት። ይህን ፓስተር አብይ ሐዋዝ የተባለውን ወንድም፣ የፓስተር እንድሪያስ ሐዋዝ ወንድም ነው። አዎ፣ እነ ሊሊን ሁሉ አንስቶ፣ ቃል ኪዳን ጥላሁንን አንስቶ፣ የሽብሸባ choir ኦችን አንስቶ እንዴት አርገው ይማማሩ ይሳሳሉ እንደነበረ በሚገርም ሁኔታ እኔ በጣም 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 ነው የተነካሁት በእውነት በጣም። ስለዚህ ብዙ ነገር ፈርሶብናል። የጸሎት መሰዊያችን ፈርሷል። ትዳር ፈርሷል። አምልኮ ፈርሷል። አገልግሎት ፈርሷል። እንደውም ከተገነባው ይልቅ የፈረሰው ነገር ብዙ ነው በወንጌላውያን ቤተክርስቲያን። በዚህ አዲስ ዓመት የፈረሰውን ልንገነባ ይገባል። ጥረት ማድረግ አለብን። እግዚአብሔር የእንደገና አምላክ ነው። ወንጌላዊቷ ቤተክርስቲያን በደንብ የፈረሰውን ነገሯን ስትሰራ እግዚአብሔር ከሩቅ ሰዎችን መጥራት ይጀምራል። ከሩቅ ለሰዎች ይገለጣል። እግዚአብሔር ከሩቅ ተገለጠልኝ ይላል እኮ። በዘላለም ፍቅር ወድጄ በቸርነት ሳብኩሽ። እግዚአብሔር ሌላውን ሰው እንዳይስብ የሚያደርግ ብዙ ብዙ በቃ የእግዚአብሔርን ቤት የሚያስነቅፍ ብዙ ነገር እየተሰራ ነው ያለ። ሰዎች በእግዚአብሔር ቤት መኖር እስኪጠሉ ድረስ የሚያደርስ ነገር መዓት መዓት ጉድ አለ። ያሳዝናል። እንነጋገር ከተባልን አሳፋሪ ነገር አለ። እግዚአብሔርን መፍራት ከህዝቡ የሸሸበት ጊዜ ከባሮቹ፣ ከመሪዎች፣ ከአገልጋዮች ሸሽቷል። እግዚአብሔርን መፍራት ብዙ ነገር ፈርሷል። ስለዚህ እዛ ጋ ኦርቶዶክሳዊት ቤተክርስቲያን ወደ መሰረትሽ ተመለሽ ማለቱ ለእኛ ረብ አይሆንም። እነሱና እናንተን እያዩ ነዋ ምክንያት እያደረጉ እናንተ እያሉ በቃ ቪዲዮ እያሳዩ እነዚህ ወጣት የሆኑ ልጆች ዲያቆን ምናምን ቪዲዮ እያሳዩ ፕሮቴስታንት ማለት ይሄ ነው እያሉ no። ቤቱ ዝም ብሎ የጨበሬ እንትን መሆን የለበትም እንዴ። ኃላፊዎች አሉ፣ ስርዓት ሊያስይዙ ይገባል። ህዝቡ ወደ ጓዳ መግባት አለበት፣ መጸለይ መቻል አለበት።
የጸሎት ጊዜዎች መብዛት አለባቸው። በጸሎት እኮ ብንቃኝ፣ በጾም እኮ እንደ ነህሚያ ብናለቅስ እኮ ዝላዩም ብዙ አይኖርም። መሰበር አለ በእግዚአብሔር ፊት። የተሰበረ መስዋዕት፣ የእግዚአብሔር መንፈስ የተሰበረ መስዋዕት ነው። መንፈሳችን ይሰበራል። በጣም በጣም ወዳጆቼ እና ብዙ ነገር ጥረት ልናደርግና ልንገነባ ያስፈልጋል። ደንታቢስ ልንሆን አይገባም። እንደ ኤሊ ዘመን ማለት ነው። እነ ሰንባላጥ ጦቢያ እኮ ደንታቢስ ሆነው ነው ለነህሚያ ሁሉ እንቅፋት የሆኑ። ኤሊ ደግሞ ደንታቢስ ነበረ። መብራቱ ሳይጠፋ እግዚአብሔር ሳሙኤልን ባይጠራ ልጆቹን እንኳ መገሰጽ አልቻለም። ኤሊ ደንታቢስ ሆኖ እሱ እግዚአብሔር ነው፣ ደስ ያሰኘውን ያድርጋል። ተመልከቱ፣ በሴሎ በብሉይ ኪዳን ዘመን እንኳን እግዚአብሔር ለቤቱ ቀንቶ መጨረሻ ላይ መልእክትን በሳሙኤል በኩል አመጣለት። ለማን? ለኤሊ። የአባትን ቤት ክንድ የምሰብርበት ዘመን ይመጣል። እግዚአብሔር አይናገርም? ይናገራል። ክህነቱን ሻረው። በቃ ኤሊ መጨረሻው እንዴት እንደሆነ፣ የአባቱ ቤት ክንድ እንዴት እንደተሰበረ፣ እንዴት ሳሙኤል እንደተተካ እናያለን። ልጆቹን እንኳን መገሰጽ አልቻለም። ተመለሱ ሊላቸው አልቻለም። ከሴቶች ጋራ፣ ከተቃራኒ ጾታ ጋር በቤተ መቅደስ ይተኙ ነበር። ቤቱ የቅድስና ቤት ነው። የእግዚአብሔር ቤት እኮ የሚያስፈራ ነው። ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ። ያዕቆብ እንኳን እኮ ይህስ የእግዚአብሔር ደጅ ነው እንዴት ያስፈራል እኮ ነው ያለው። በሎዛ ምድር ላይ ባየው ራእይ እኔ ግን አላወቅኩም ነበር ብሎ ተጸጽቶ፣ አዎ እንዴ የመጣኸው እኮ ወደ አዳራሽ አይደለም። አዳራሽ ነው በቃ ምን ሲኔማ ቤት የነበረ ወደ አዳራሽ የእግዚአብሔር ሕልውና ወዳለበት ነው እየመጣ ያለው። የድሮዋ ኦርቶዶክሳዊት ቤተክርስቲያን እንኳን የሰራችው ህንፃ ያስፈራል። እንዴ የእግዚአብሔር ስም የሚጠራበት ስለሆነ አንዳንድ ቦታ ላይ። ስለዚህ የእግዚአብሔር ሕልውና ወዳለበት ቦታ እየመጣን እንደፈለግን እንደ ዓለም ልንሆን አግባብ አይደለም። በመንፈስ ቅዱስ ልንወቀስ ይገባል። እግዚአብሔር አምላክ የተመሰገነ እና በአጠቃላይ ምንድን ነው አብዛኛው የፈረሰ ብዙ ነገር አለ። ብዙ ነገር እዚህ ጋር ህንፃ መስራታችሁን ብዙ ምዕመን ከእናንተ ጋር መሆኑን አትመልከቱ ወዳጆቼ። መዓት ህዝብ በአማረ ህንፃ እዛ ቢከማች ህይወቱ ከፈረሰ ምን ጥቅም አለ እንዴ? ህንፃማ ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ያማረ ህንፃ አላት አይደለም? ካቴድራል ምን የመሳሰል ግን የሰው ህይወት ወደ ክርስቶስ ማዳን አልመጣም። ለዛ አይደል እንዴ እንትናችን? አንተም አሁንም እዚህ ጋር ህንፃ የምትሰራ ከሆነ አማኝህ አባልህ አባል ያደረግከው ሁሌ የምትከታተለው አስራት መባ እንትን የምትለው ሰው ጠፍቶ ከሆነ የአንተ ህንፃ መስራት ምን ጥቅም አለ? ከህይወት ወደ ሃይማኖት እየተገለበጥን እንዴት ይሆናል? እና በታላቅ ነቀፋና ስድብ ውስጥ ናት ያለችው ኢቫንጀሊካልዋ። ኦርቶዶክስ ብቻ አይደል፣ በታላቅ ነቀፋና ስድብ ውስጥ አለች። ነቀፌታዋ እንዲወገድ የሚሰሩ ነህሚያዎች ያስፈልጓታል። አዎ፣ ምክንያቱም እዚህ ጋር ነህሚያ 1:3 ላይ ምን የሚል ቃል አለ? እነርሱም በህይወት ተርፈው ከምርኮ ወደ ሀገራቸው የተመለሱ ሰዎች በታላቅ መከራና ውርደት ላይ ይገኛሉ። የኢየሩሳሌም ቅጥሯ ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ይህን በሰማሁ ጊዜ አያሌ ቀናት አዘንሁ፣ ጾምሁ፣ ጸለይሁም። ከዚያም እንዲህ አልኩ ነው የሚለው። አዘንኩ፣ አለቀስኩ። እና በታላቅ ያሳዘነው ነገር ምንድን ነው? በታላቅ መከራና ውርደት ላይ ይገኛሉ። ከምርኮ መመለሳቸው ብቻ ሳያንሳቸው በታላቅ መከራና ውርደት። ብዙ ውርደት አለ እኮ ዛሬ። ብዙ ውርደት፣ ብዙ መከራ፣ በኃጢአት በድካም ምክንያት የመጣ መከራ፣ መፍረስ፣ በእሳት መቃጠል፣ ብዙ ነገር አለ።
የኛ እንደውም ውርደት የኛ እንትን ነው እንደውም ለሀገር ሁሉ የተረፈው። አሁን በሀገራችን ብዙ ቶርናዶዎች የተለያየ ነገር እየሰማን ያለ ከምን ድካም ከምን የመጣ ከአማኙ ስህተት የመጣ በታላቅ መከራ ውስጥ ነው ያለ ነው። አቤት ኢትዮጵያ እንላለን እንጂ እኛ ስለዚህ እንደ ነህምያ ልንሆን ይገባል። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። መዝሙር 102 ቁጥር 16 ላይ ሄደን ብናይ ምን የሚል ቃል እናገኛለን? መዝሙር 102 ቁጥር 16 እንዲህ የሚል ቃል አለ። መዝሙር 102 ቁጥር 16 እግዚአብሔር ጽዮንን መልሶ ይሰራታልና በክብሩ ይገለጣል ይላል። እግዚአብሔር ጽዮንን መልሶ ይሰራታል። ለዚህ ነው እንደገና እንስራ የኢየሩሳሌምን ቅጥር ያለው። እግዚአብሔር መልሶ መስራት ይችላል ወዳጆቼ። አዎ በነቀፌታ በውርደት አይተውም። መልሶ እግዚአብሔር ምን ያደርጋል? ይሰራል። እግዚአብሔር ጽዮንን መልሶ ይሰራታልና በክብሩም ይገለጣል ነው የሚለው። እግዚአብሔር መልሶ መስራት ይችላል። እግዚአብሔር የምን አምላክ ነው? የእንደገና አምላክ ነው። እግዚአብሔር አምላክ የተባረከና የተመሰገነ። እንደውም በኢሳይያስ 58 ቁጥር 12 ላይ ከድሮ ዘመን የፈረሱ ቅጥሮች ይሰራሉ፣ አንተም ሰባራውን ጠጋኝ የመኖሪያ መንገድ አዳሽ ትባላለህ ብሎ ይናገራል። ላንብብላችሁ። እግዚአብሔር አምላክ ስሙ ለዘላለም ይባረክ። ኢሳይያስ 58 ቁጥር 12። አዎ ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ የመኖሪያ መንገድን አዳሽ ትባላለህ። ስለዚህ እኛ የመኖሪያ መንገድ አዳሽ፣ ሰባራ ጠጋኝ እንድንባል ከድሮ ዘመን የፈረሱትን ቤቶች እግዚአብሔር ይሰራልና አይ ይሄ አይሰራም አንበል አንበል ወዳጆቼ። አዎ መጽሐፉ ነው የሚናገረው፣ እኔ አይደለሁም። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ። ለምን? እግዚአብሔር የእንደገና አምላክ ስለሆነ አይሰራም አንበል። የእግዚአብሔርን እጅ ለመያዝ አንሞክር ወዳጆች፣ ይሰራል። በምድር ላይ ያለነው ከድሮ ዘመን የፈረሱትን ስፍራዎች ልንሰራ ነው። እኔ ባለሁበት ከተማ ከድሮ ዘመን የፈረሰ ትዳር አለ፣ የፈረሰ ቤት አለ፣ ሊሰራ ይገባል። አዎ ሌላ ሁካታና አተካሮ ከመፍጠር ከመገፋፋት ከድሮ ዘመን የፈረሱትን ሄዶ መስራት ነው። እግዚአብሔር ሊሰራ ስለፈለገ አይደል እንዲህ ይህን የጻፈልን? ከድሮ ዘመን የፈረሱት ስፍራዎች ይሰራሉ አለ እኮ። ይሰራሉ ካለ ይሰራሉ፣ ይሰራሉ። እንደ ፈሪሳውያን ኢየሱስ ክርስቶስ ያቺን 17 ዓመት በጉብጥና ያለችዋን ሲፈውስ ያ ፈሪሳዊ ተስፋ ስለቆረጠ ይሁን ተስፋም ስለሌለው ነው። በ6 ቀን መታችሁ ተፈወሱ፣ በቃ በሰንበት ቀን አይደለም አለና ሰንበት በለጠበት እና መቆጣት ጀመረ። ይቺ 17 ዓመት ጎባጣ የነበረች ሴት ከስራቷ ልትፈታ አይገባምን ብሎ በተናገረ ሰዓት እና በፈታት ሰዓት የተናገሩት ሁሉ አፈሩ ብሎ ይናገራል። እና ዛሬ እንደዚህ እንደ ፈሪሳዊ አይነት የሆንን ሰዎች አለን ምንቆጣ በ6 ቀን። ኧረ እግዚአብሔር ይችላል። የ17 ዓመት ጉብጥና እንደገና ደግሞ የ38 ዓመት የአልጋ በሽተኛ እኮ አልጋህን ተሸከመ ሂድ ያለ ነው። ከድሮ ዘመን ማለት ይሄ እኮ እግዚአብሔር አምላክ የተባረከ። እኛ ተስፋ የቆረጥንበት በቃ አይሆንም፣ የሚሆን መሆን አይችልም። አሁን እኮ እነዚህ የህግ መምህራን እነዛን ጎባጦች ያያሉ እኮ። አዎ ያንን እኮ 38 በአልጋ ቁራኛ የነበረውን ያዩታል። እንደውም ሊገሉት አልዓዛር እኮ እንደተቀበረ ያውቃሉ። ስለተነሳ እኮ አልዓዛርን ሊገሉት። ይሄ እኮ ትልቅ ድንዛዜ ነው፣ ትልቅ ተስፋ መቁረጥ። ክርስቲያን ተስፋ ሊቆርጥ፣ ክርስቶስን የያዘ አገልጋይ ተስፋ ሊቆርጥ አይገባም። አዎ ብዙ ሰዎች በትዳራቸው እያለቀሱ እያየ ዝም ሊል አይገባም። አዎ ሊጎበኝ ይገባል። ተስፋ ሊሰጥ ይገባል። ሄዶ አብሮ ሊጸልይ ሊያለቅስ ይገባል። ይህ ነው ወንጌል። ይህን ሳንሰራ ህዝብ ብናንጋጋ ትርጉም የለውም። ባንካችን ቢጨናነቅ ትርጉም የለውም ወዳጆቼ። ይህን ሳንሰራ እንዴ እግዚአብሔር የሰጠንን ፕሮጀክት መስራት ካልቻልን ሰራተኞች አይደለንም። ዓለም እንኳን እያሳየና መድን ድርጅት የተለያዩ ድርጅቶች አሁን እያሳዩን አይደለም እንዴ? በጎ አድራጊዎች የተሰጣቸውን እንትን mission እኮ accomplish እያደረጉ እየሰሩ እኮ ነው። ቤተ ክርስቲያን ግን mission ኗን ጥላ እርስ በርሷ ትጣላለች። አገልጋይ ላይ አገልጋይ ሲነቋቆር፣ ሲናከስ፣ የተለያየ ነገር mission ኑን ጥሎ ምንም የምንሰራው ነገር የለ። የመጣውን ህዝብ ብቻ በሆነች ቃል አጽናንተን ምናምን እንሸኛለን። ገቢራዊ ተግባራዊ ጉብኝት የለ፣ ህዝብን ማጽናናት የለ፣ የተለያየ ነገር የአንድን ሰው ቤት እንኳን አላቃናንም። ግን እዚህ ጋር እግዚአብሔር ተስፋ ሲሰጠን ከድሮ ዘመን የፈረሱት ስፍራዎች ይሰራሉ አለ። የብዙ ትውልድም መሰረት ይታነጻል። ከዛስ አንተም ሰባራውን ጠጋኝ የመኖሪያ መንገድ አዳሽ ትባላለህ። ኢየሱስ ሰባራ ጠጋኝ፣ ጎባጣ፣ ሰባራ፣ ለምጻም የሆነውን የተለያየ። ስለዚህ አንተም በመጠገን ታወቅ፣ በማደስ ታወቅ። ብዙ ሰዎች ዛሬ እንዳልሆኑ የሆኑ አሉ። የት ይደርሳሉ የምንላቸው አገልጋዮች ትዳራቸውን lose አድርገው ህይወታቸውን ቤታ ነገራቸው ሁሉ ተፈርሶ ተበላሽቶ የአሁኗ ዘመን ቤተክርስቲያንማ ታማኒነቷ በጣም እየተበላሸ መጥቷል። ይህም ስንናገር ከቤተ ክርስቲያን ጋር ቅራኔ እንዳለን አድርገው የሚመለከቱ ሰዎች አሉ። በፍጹም በፍጹም በፍጹም። ይሄ እኮ የሚታይ እኮ የአደባባይ እውነት ነው። እና ምንድን ነው ማድረግ ያለብን? ያንን ነገር የራሳችንን ነገር ወደዛ ጥለን እንደ ነህሚያ አያሌ ቀን መጾም ማልቀስ ነው የሚሻል። አለበለዚያ ደሙን ከእጃችን ይፈልጋል እግዚአብሔር። አዎ ይጠይቀናል፣ ይጠይቀናል። ወዳጆች እንደገና ማለት አለብን። አዎ ለመስራት ተነሳ። እንደ ሰንባላጥ እንደ ጦቢያ አይደለም። እግዚአብሔር የእንደገና አምላክ መሆኑን አውቆ ነህሚያ ኑ የኢየሩሳሌምን ቅጥር እንደገና እንስራ ብሎ revived አድርጎ ተነሳ። ጠጅ አሳላፊው ሰው አይገርማችሁ? የእንደገና አምላክ ነው ብሎ እግዚአብሔር አምላክ ስሙ ለዘላለም ይባረክ።